ሰላም ቤተሰቦች፣ እንዴት ናችሁ? እንኳን ወደ ፋኖስ ኢትዮጵያ የዩቲዩብ ቻናል በሰላም መጣችሁ እያልኩኝ፣ እንግዲህ አዳዲስ ተማሪዎች ቻናላችን subscribe እያደረጋችሁ መቀላቀል ትችላላችሁ ማለት ነው። እንግዲህ ነባር ቤተሰቦች ደግሞ like እና እንዲሁም share እያደረጋችሁ ለሌሎች ቪዲዮን ጀምሮ። እንግዲህ በዚህ ቻናል አማርኛ ከመጀመሪያው ከፊደላቶች ጀምረን እስከ ትላልቅ ረጃጅም ጽሁፎች፣ ምንባቦች ድረስ እየተማርን እና እየተለማመድን እንገኛለን። ዛሬ ይዤላችሁ የመጣሁትኝ ረጅም ጽሁፍ እንግዲህ አገጣጥሞ ማንበብ ነው ማለት ነው። እንግዲህ ይህንን ጽሁፍ ከሰማችሁ በኋላ ማንበብ ብቻ አይደለም፣ የሆነ ቁም ነገርም ትጨብጡበታላችሁ ማለት ነው። በዛውም መለማመድ ትችላላችሁ ወይም ማንበብ ከኔ ጋር ሆናችሁ መለማመድ ትችላላችሁ ማለት ነው። እንግዲህ ይህንን ቪዲዮ ያያችሁ ነገር ግን ሊገባችሁ የማይችል፣ ያ ማለት ከመጀመሪያው ሀሁ ፊደላት መማር ለምትፈልጉ ልጆች ደግሞ በውስጥ መስመር እያስተማርን ስለምንገኝ እየደወላችሁ አናግሩን። በኢሞ፣ በቴሌግራም፣ በዋትሳፕ በሚመቻችሁ መንገድ እና በሚመቻችሁ ሰዓት እናስተምራለን ማለት ነው። ስለዚህ እየደወላችሁ ከስር ወይም description ላይ በምናስቀምጠው ስልክ እየደወላችሁ አገኙኝ ማለት ነው። ስደተኛዋ እርግብ። በአንድ አካባቢ ውስጥ እርግቦችን እያደነ የሚበላ አንድ ሰው ነበረ። ይህ ሰው እርግቦችን ከያሉበት በመሄድ ወንጭፍ በሚባል መሳሪያ በጠጠር በማረግ እየወረወረ በመምታት ይጥላቸውና ይዟቸው በመሄድ አብስሎ ይመገባቸው ነበር። በዚህ ድርጊቱ ብዙ ጓደኞቿን፣ ቤተሰቦቿን ያጣች በጣም የምታምር ነጭ እርግብ በሰውየው ጭካኔ የተነሳ ሁሉም ሰው እንደሱ ጨካኝ ነው ብላ በማሰብ ሰውን በመሸሽ ስትኖር ስትኖር ልጅ መውለጃ ጊዜዋ በመድረሱ ልጆቼን ወልጄ ይህ ጨካኝ ሰው ከሚበላብኝ ሰው የማይኖርበት ቦታ ሄጄ ልውለዳቸው በማለት ወደ ሩቅ ቦታ ተሰደደች። በደረሰችበት ቦታም ምንም ዛፍ በማጣቷ ጎጆዋን መስሪያ ቦታ ፍለጋ ተቸግራ ቆይታ አንድ የሰው ግቢ ደርሳ ዙሪያውን ስትመለከት የቤቱ ጣሪያ ስር ደበቅ ያለ ቦታ በማየቷ ጎጆዋን በዛ ውስጥ ለመስራት ጭራሮ፣ ሳር፣ ጭድ ለቃቅማ በመምጣት ጎጆዋን በዛ ሰራች። ከዛም ማረፊያ በማግኘቷ ተመችቷት እንቁላል ጣለች። ቀን ቀንም በመሄድ ምግቧን በመፈለግ ውላ በቶሎ ተመልሳ በመምጣት እንቁላሏን ታቅፋ ውላ ታድር ነበር። በሂደትም እንቁላሉ ተፈልፍሎ ልጆቿ ወጡ። በዚህ ጊዜ ልጆቿ በሚያሰሙት ድምፅ ምክንያት የቤቱ ሰዎች ምንድነው በማለት ለማየት መጡ። እርግቧም አለቀልኝ፣ ልጆቼንና እኔን ይዘው ሊበሉኝ ነው በማለት ከልጆቿ ጋር በፍርሃት ቁልጭ ቁልጭ ስትል ተመለከቷት። እስከ ዛሬ እዛ መኖሯን ባለማየታቸው ተገርመው አዘኑላትና ጥራጥሬ በተኑላት። እርግቧም በሰዎች ተገርማ ሰዎቹ ዞር እስከሚሉ ጠብቃ በመውረድ ጥራጥሬውን በላች። ከዛን ቀን ጀምሮ ሰዎቹ ሳይረሱ ይመግቧት ስለነበር እርግቧ እየለመደቻቸው እየለመደቻቸው መጣች። ቆንጆ ቤትም ሰርተውላቸው በዛ መኖር ጀመሩ። እርግቧም ክፉ ሰው እንዳለ ሁሉ ደግ ሰውም እንዳለና ሰው ሁሉ አንድ አይነት እንዳልሆነ ተረዳች። ጭራሽ በነፃነት በመውረድ ግቢው ውስጥ እንደ ልቧ መዘዋወር ጀመረች። ልጆቿም ከፍ ከፍ ሲሉ እናታቸውን በመከተልና ሰዎቹንም በመቅረብ ግቢው ውስጥ በመዟዟር እንደ ልባቸው መኖር በመጀመራቸው ለግቢው ውበት ሆኑ። እርግቦቹም እየተባዙ እየተባዙ በመሄድ አንድ አይነትና የሚያማምሩ ሆኑ። ጠዋት ጠዋት በሚያሰሙት ዝማሬም ሰዎቹን ያስደስቱ ነበር። በግቢው ውስጥም ወደር የማይገኝላቸው ብርቅዬ በመሆን ተመችቷቸው በሰላም ኖሩ ይባላል። እሺ እንግዲህ ውድ ቤተሰቦች፣ እንግዲህ ከዚህ ምንባብ ምናልባት በፍጥነት ስላላነበብኩት ሊሆን ይችላል እንጂ አሪፍ የሆነ መልእክት አዘል ወደ ራሳችን ሕይወትም ስናመጣው ጥሩ ጥቅም አለው ብዬ አስባለሁ። እስኪ በፈጣን አነጋገር በፈጣን አነባብ እስኪ ፈጠን ብዬ ላንብብላችሁና ያለውን መልእክት በዛው ትይዛላችሁ ማለት ነው። እሺ፣ ስደተኛዋ እርግብ። በአንድ አካባቢ ውስጥ እርግቦችን እያደነ የሚበላ አንድ ሰው ነበረ። ይህ ሰው እርግቦችን ከያሉበት በመሄድ ወንጭፍ በሚባል መሳሪያ በጠጠር በማድረግ እየወረወረ በመምታት ይጥላቸውና ይዟቸው በመሄድ አብስሎ ይመገባቸው ነበር። በዚህ ድርጊቱ ብዙ ጓደኞቿን፣ ቤተሰቦቿን ያጣች በጣም የምታምር ነጭ እርግብ በሰውየው ጭካኔ የተነሳ ሁሉም ሰው እንደሱ ጨካኝ ነው ብላ በማሰብ ሰውን በመሸሽ ስትኖር ስትኖር ልጅ የመውለጃ ጊዜዋ በመድረሱ ልጆቼን ወልጄ ይህ ጨካኝ ሰው ከሚበላብኝ ሰው የማይኖርበት ቦታ ሄጄ ልውለዳቸው በማለት ወደ ሩቅ ቦታ ተሰደደች። በደረሰችበት ቦታም ምንም ዛፍ በማጣቷ ጎጆዋን መስሪያ ቦታ ፍለጋ ተቸግራ ቆይታ አንድ የሰው ግቢ ደርሳ ዙሪያዋን ስትመለከት የቤቱ ጣሪያ ስር ደበቅ ያለ ቦታ በማየቷ ጎጆዋን በዛ ውስጥ ለመስራት ጭራሮ፣ ሳር፣ ጭድ ለቃቅማ በመምጣት ጎጆዋን በዛ ሰራች። ከዛም ማረፊያ በማግኘቷ ተመችቷት እንቁላል ጣለች። ቀን ቀንም በመሄድ ምግቧን በመፈለግ ውላ በቶሎ ተመልሳ በመምጣት እንቁላሏን ታቅፋ ውላ ታድር ነበር። በሂደትም እንቁላሉ ተፈልፍሎ ልጆቿ ወጡ። በዚህ ጊዜ ልጆቿ በሚያሰሙት ድምፅ ምክንያት የቤቱ ሰዎች ምንድን ነው በማለት ለማየት መጡ። እርግቧም አለቀልኝ፣ ልጆቼንና እኔን ይዘው ሊበሉኝ ነው በማለት ከልጆቿ ጋር በፍርሃት ቁልጭ ቁልጭ ስትል ተመለከቷት። እስከ ዛሬ እዛ መኖሯን ባለማየታቸው ተገርመው አዘኑላትና ጥራጥሬ በተኑላት። እርግቧም በሰዎቹ ተገርማ ሰዎቹ ዘወር እስከሚሉ ጠብቃ በመውረድ ጥራጥሬውን በላች። ከዛን ቀን ጀምሮ ሰዎቹ ሳይረሱ ይመግቧት ስለነበር እርግቧ እየለመደቻቸው እየለመደቻቸው መጣች። ቆንጆ ቤትም ሰርተውላቸው በዛ መኖር ጀመሩ። እርግቧም ክፉ ሰው እንዳለ ሁሉ ደግ ሰውም እንዳለና ሰው ሁሉ አንድ አይነት እንዳልሆነ ተረዳች። ጭራሽ በነፃነት በመውረድ ግቢው ውስጥ እንደ ልቧ መዘዋወር ጀመረች። ልጆቿም ከፍ ከፍ ሲሉ እናታቸውን በመከተልና ሰዎቹንም በመቅረብ ግቢው ውስጥ በመዟዟር እንደ ልባቸው መኖር በመጀመራቸው ለግቢው ውበት ሆኑ። እርግቦቹም እየተባዙ እየተባዙ በመሄድ አንድ አይነትና የሚያምሩ ሆኑ። ጠዋት ጠዋት በሚያሰሙት ዝማሬም ሰዎቹን ያስደስቱ ነበር። በግቢው ውስጥም ወደር የማይገኝላቸው ብርቅዬ በመሆን ተመችቷቸው በሰላም ኖሩ ይባላል። እሺ ቤተሰቦች፣ ይህን ይመስላል የዛሬው ምንባባችን። እስኪ የገባችሁን comment ላይ እናንተ ጽሁፍ ተለማመዱ። ዛሬ ይህንን ይመስላል። መልካም ጊዜ፣ መልካም ቆይታ።